ኧረ አስታራቂ የለም ወይ? ሀይ የሚለን ሰው ገላጋይ። ቀናት አለፉ ተኮራርፈን። እንግዲህ ሰሞኑን እጅግ በጣም በርከት ላሉ በዛ ላሉ ቀናቶች ሀይሚና ብሩክ ተኮራርፈዋል፣ ተጣልተዋል። እንዲሁም ደግሞ አብርሽና ሩታም እስከ መለየት ደርሰዋል ማለት ነው፣ በሚያሳዝን ሁኔታ ማለት ነው። እንግዲህ የአብርሽ እህትም የማያዳግም መልስ መልሳለች። በጣም በከባዱ ጠንከር ያለ መልእክት አስተላልፋለች ማለት ነው። ሀይሚና ብሩክ እንግዲህ ያሉበትን ሁኔታ ታውቃላችሁ። አብርሽና ሩታም እንደዛው ያሉበትን ሁኔታ ታውቃላችሁ። ስለ እነሱ እንግዲህ የተናገረችው ብዙ ነገሮች አሉ። በተለይ ደግሞ ሀይሚንና አብርሽን እንዲሁም ሩታን በጣም ብዙ ነገሮችን ተናግራለች። ለተመልካችን ብዙ አይነት መልእክቶችን አስተላልፋለች ማለት ነው። እንግዲህ በሚያሳዝን ሁኔታ ጅማሯቸው በጣም ደስ ይል ነበረ። በጣም በቃ የሚያጓጓ የሚያስደስት በጣም በስስት የምናያቸው የምንጠብቃቸው ነበሩ አብርሽና ሩታም እንዲሁም ደግሞ ሀይሚና ብሩክም ማለት ነው። ዛሬ ላይ ግን እንደምታዩቸው ተኮራርፈው ቀናቶች ካለፉ ሰንበትበት ብለዋል ማለት ነው። ከተጣሉ፣ ከተኳረፉ፣ ማውራት ካቆሙ፣ መሳሳቅ ከጀመሩ ካቆሙ እንግዲህ እንደምታዩቸው ሳምንታቶች አልፈዋል ማለት ነው። ሁሉም ሰው በጉጉት እየጠበቀ ነበር። የሆነ ታምር ተፈጥሮ ወደ አንድ ይመለሳሉ፣ አንድ ይሆናሉ ተብሎ ነበረ። በተለይ የሩታና የአብርሽ ነገር ብዙዎቹን ያስለቀሰ ያሳዘነ ነገር ነበረ ማለት ነው። አሁንም እያሳዘነ ይገኛል። እንደምታውቁት እንግዲህ ሩታ ከበድ ያለ ውሳኔ ወስና መጣለች ማለት ነው። የፍቺ ወረቀት መምጣት አለበት፣ እዛ ፈርምና ከዚህ በኋላ ምንም የሚያገናኘን ነገር አይኖርም በማለት እንግዲህ መልእክቷን አስተላልፋለች ማለት ነው። አብርሽ ግን ይህንን ነገር ሊቀበላት በጭራሽ አልፈለገም፣ አልፈቀደም ማለት ነው። ግን ደግሞ ይሄ ነገር ወዴት እየሄደ ነው ብሎ ሽማግሌ ቢገባበትም ሌላ ሰው ተጨማሪ አራተኛ ሶስተኛ ወገን ቢገባም ችግሩ እየሰፋ ሄደ እንጂ ምንም የጠበበው ነገር ያስተካከለው ነገር የለም ማለት ነው። ሩታም ጨክና ወስናለች። ሴት ልጅ እንግዲህ አንዴ ከወደደች እስከ ጥግ ድረስ እስከ ሞት ድረስ ህይወቷን አሳልፋ እስከ መስጠት ድረስ ትደርሳለች፣ ለወደደችው ላፈቀረችው ሰው ላመነችበት ማለት ነው። ነገር ግን ለአንዴና ለመጨረሻ ጊዜ ውስጧ ከቆረጠ ልቧ ከጨከነ በጣም ከባድ ውሳኔ ከወሰነች ላትመለስ ነው የምትሄደው ማለት ነውና ሩታ በጣም በሚያሳዝን ሁኔታ እንግዲህ ይህንን ውሳኔ ወስናለች ማለት ነው። አንድ ቀን ሁለት ቀን አይደለም፣ ከዛ በላይ ጊዜ ወስጄበት አስቤበታለሁ። ምንም የሚቆጨኝ ነገር የለም። ስለዚህ ከአንተ ጋር አብሮ የመኖር የሚያኖረኝ ነገር ምንም ነገር የለም፣ መለየት አለብን በማለት እንግዲህ መጣ ውሳኔዋን አሳውቀዋለች ማለት ነው። አብርሽ በጣም ከፍቶታል፣ በጣም አዝኗል። በኋላ ላይ ማን በጣም እንደሚጎዳ እንደገና ደግሞ ብቻ እንዴት ልበላችሁ፣ አብርሽም አንቺ ትጸጸችበታለሽ እያላት ይገኛል። እሷም ደግሞ አንተ ነው የምትጸጸተው፣ እንደውም ደግሞ ይህንን ፊርማ ራሱ ካልፈረምክ ከዚህ በኋላ ከባድ ያለ ነገር ነው የሚገጥመ በህይወት ላይ ብላም ዝታበታለች ማለት ነው። ኤፍሬምም ምንም ማድረግ አልቻለም። የሰው ልጅ ግን አብሮ መኖር ካልቻለ በሰላም መለያየቱ ጥሩ ነው ብዬ ነው የማስበው። ግን የሀይሚ የአብርሽና የሩታ ነገር እጅግ በጣም ልብ የሚሰብር ነገር ነው። ያ ሁሉ መከራ አልፈው ያ ሁሉ መስዋዕትነት ከፍለው ለዛሬ እኔ እንጃ እንደዚህ ለመራራቅ ለመጣላት አላውቅም ያልሆነ ውሳኔ ለመወሰን ይቅርና ማለት ነው። እና ብቻ በጣም ያሳዝናል። አዝኛለሁ እኔ በበኩሌ። ሩታም እስከ ጥግ ድረስ ብላ ብላ አቅቷት ነው ይህንን ውሳኔ የወሰነችው። ባትቸኩል ጥሩ ነበር ማለት ነው። የሩታን አስመልክቶ እንግዲህ የአብርሽ እህት እንደሰጠችው መልእክት ያስተላለፈችው ምንድን ነው? እኛ እንወድሻለን፣ እናከብርሻለን፣ በጣም የምትወደጅ ልጅ ነሽ። ከኛ ቤተሰብ እንድትወጪ እንድትርቂ አንፈልግም። አብርሽም ቆም ብለህ ማሰብ አለብህ። ስለዚህ ወደ ራሳችሁ ተመልሳችሁ አንድ ሆናችሁ ነው ማየት የምንፈልገው እባካችሁ ስትል እንግዲህ እየተማጸነች ትገኛለች ማለት ነው። ከዚህ በፊት ያው ተጣልታ ሄዳ መጠለያ መጠጊያ ያደረገችው የእሱን ቤተሰቦች ነበረ። የእሷን ቤተሰቦች ራሱ ማንም ጋር አልሄደችም በሰዓቱ ካስታወሳችሁ ከአብርሽ ጋር እስከ መጨረሻው ተጣልተው እስከ መጨረሻው ውሳኔ ደርሰው፣ ነገር ግን በኋላ ላይ የሄደችው የተደበቀችው ሂዳ ሀሳቧን ያጋራችው ለአብርሽ እህትና እህቶች ነበረ። እነሱም አስማምተው አግባብታት ወደ ራስሽ መመለስ አለብሽ፣ ወደ ትዳርሽ፣ ወደ ህይወትሽ ብለው አምጥተዋት ከአብርሽ ጋር ተስማምታ ጥሩ ህይወት እየኖረች ነበር። በአሁኑ ግን ሁለታቸውም ከበድ ያለ ሁኔታ ላይ ስለሆኑ ሰውም ጣልቃ ገብቶ ይሄ ነው ይሄ ነው ብሎ ለማስማማት እየፈራ አይነት ነገር ነው ያለው ማለት ነው። እና ግን በጣም እንደምትወዳትና እባክሽ አትሂጂ እንደማለት ነው መልእክት ያስተላለፈችው። አብርሽንም ተቆጥተዋለች፣ ብዙ ነገር ብላለች፣ ብዙ ነገር አሳልፋችኋል፣ ብዙ ነገር ሆናችኋል። ስለዚህ ወደ ራሳችሁ ተመለሱ፣ ህይወታችሁን ኑሩ ብላ መልእክት አስተላልፋለች። በጣም እያዘነች ማለት ነው። ስለ ሀይሚም የተናገረችው ነገር አለ፣ እሱንም እነግራችኋለሁ ማለት ነው። ስለ ሀይሚም እንግዲህ አንቺ ህጻን ልጅ ነሽ፣ ትንሽ ልጅ ነሽ፣ ብዙ ሊጎዱሽ የሚፈልጉ ሰዎች ሊኖሩ ይችላሉ። ግን እነሱን መቋቋም ማለፍ መቻል የምትችይው ግልጽ ሆነሽ በዙሪያሽ ላሉ ለሚወዱሽ ለሚያስቡሽ ሰዎች አውጥተሽ ስትናገሪ ነው። ይህንን ነገር በመያዝሽ አንቺም ተጎድተሻል። ስለዚህ ይቅር ተባብላችሁ ከብሩክ ጋር እንድትቀጥሉ ነው የምፈልገው ብላ እንግዲህ መልእክቷን አስተላልፋለች። መፍታት ያለባችሁ ደግሞ እዚህ ሚዲያ ላይ ወጣችሁ ሚዲያ ላይ ስለፖሰታችሁ ሚዲያ ላይ ወጣችሁ ስለተከራከራችሁ አይደለም። ከሚዲያ ውጭ በግል ተገናኝታችሁ ችግሮቻችሁን በቃ ተወያይታችሁ መፍታት ነው ያለባችሁ በማለት እንግዲህ ለእህቷም እንግዲህ መልእክት አስተላልፋላታለች ማለት ነው። እውነት ለመናገር ምን እንደናፈቀኝ ታውቃላችሁ? ያኔ አብርሽ፣ ሩታ እንዲሁም ደግሞ ማን ነበረ ሙቤ ኤፍሬሙ ነው አንድ ላይ በጣም የሚገርም ጊዜ እያሳለፉ ነበረ። በጣም በጣም ይዋደዱ ነበር። በጣም ይተሳሰቡ ነበረ። አሁን ላይ ግን እንደምታዩቸው ሁላቸውም ደስታ ርቋቸው ነው የሚገኘው። በተለይ ደግሞ አብርሽና ሩታ እንዲሁም ደግሞ ሀይሚና ብሩክ የሚያሳዝን ነገር ላይ ነው ያሉትና ይሄ ሀይሚ የሚል ሰው ቢኖር እኔ እንጃ አላውቅም። ጋሽዬ በዚህ ጉዳይ ላይ ቢገባበት እኔ ደስ ይለኛል። በእውነት ነው የምላችሁ ጋሽዬ ወይ ደግሞ የብሩክ እናት ቢገቡበት በጣም ደስ ይለኛል። በተለይ ጋሽዬ በጣም የሚመክር በጣም ሰዎችን ወደ ራሳቸው እንዲመለሱ የሚያደርግ ሰው ነውና ቢሆን ጥሩ ነው ብዬ አስባለሁ። የብሩክ ወንድምም እንደምታውቁት እንግዲህ ወደ አዲስ አበባ ሄዶ ይህንን ችግር መፍታት እንደሚፈልግ ተናግሯል ማለት ነው። መቼ እንደሚሄድ ባላቅም እንግዲህ ሄዶ ደግሞ እሱ የሚያስተካክለው ነገር ይኖራል ብዬ አስባለሁኝ። ሩታ ያው በእርግጥ የሞተ ሰው ነው ሀሳቡን ማይቀይረው እንደ ትናንትና እንደነገርኳችሁ እና ወደ ራሷ ተመልሳ ቆም ብላ አስባ ይጠቅመኛል ይሆነኛል ካለች ደስተኛ ይሆናለሁ ከአብርሽ ተለይቼ ካለች ግን አይመስለኝም፣ አይሆንም። እቺ ሴት እኮ ማለት ነው መሰደብን፣ መረገጥን ድንጋይ ብዙ ሰው ነው የወረወረባት፣ ብዙ ሰው ነው ያመናጨቃት፣ ብዙ ሰው ነው የረገማት፣ ብዙ ሰው ነው የሰደባት። በቃ አንቺ ባለጌ ሴት ነሽ፣ እንዴት ለወንድ ልጅ የፍቅር ጥያቄ ታቀርቢያለሽ ተብላ ነው ብዙ ነገር ሆናለች። ያ ነገር ግን እሷን ምንም አላስባላትም፣ ምንም አልሆነችም፣ ምንም አላደረገችም። ቀጥ ብላ በቃ ፍቅሬን ብላ ነው የሄደችው። ስለዚህ እንደዛ ዋጋ የከፈለችለትን ወንድ እንዲህ በቀላሉ ጥላው ትሄዳለች፣ እንዲህ በቀላሉ ተስፋ ቆርጣበት እስከ መጨረሻው ትለያያለች ብዬ አላስብም፣ አልጠብቅም። ለጊዜው በጣም ተናዳ በጣም ስሜታዊ ሆና ሊሆን ይችላል። አብርሽ ያደረገው ነገርም ስሜታዊ ስለሚያደርግ ማለት ነው። ግን አንድ ያልሰማችሁ ያልተረዳችሁ ነገር አለ ብዬ አስባለሁኝ። አብርሽ እሷን ለማናደድ እሷን ለማብሸቅ እሷ ወደ ቤቷ እንድትመለስ ፈልጎ ያደረገው ነገር ነው ከፍቅር ጋር የጀመረው ነገር ማለት ነው። ግን ደግሞ ሩታ ደግሞ ይሄ ነገር አላሳምናትም ወይም ደግሞ የቀልድ ነው የውሸታቸው ነው ብላ ማመን አልቻለችም፣ አልፈለገችም። ስለዚህ ዛሬ ጥሏት ከሄደ በዚህ ምክንያት ዛሬ ጥሎኝ ከሄደ ነገ ራሱ አብረን ልጅ ወልደን አንድ ቤት ውስጥ ስንኖር ባለትዳር ሆነን ስንኖር ራሱ የሆነ ሰዓት ላይ ጥሎኝ መሄዱ አይቀርም ብላ ነው የምታስበው። እች ልጅ አለመቁረጥ አትችልም። የቆረጠችበት የጨከነችበት ምክንያት ስላላት ነው። ብቻ በጣም ነው ያሳዘነችኝ። አብርሽ ደግሞ አንተም ከረፈደ በኋላ ብትናገር ምንም ጥቅም ምንም ትርጉም ስለሌለው እሷ ከሄደች በኋላ ከምትናገር አሁን ላይ ያለውን ነገር እውነታውን ቁጭ ብላ አስረዳት። ከዚህ በፊት ስለሆነ ነገር እስከ ስለ ጽጌም እንደገና አሁንም ከጀመርከው ስለ ፍቅርም በደንብ አስረዳት፣ ነግረሃት ወደ ራሷ እንድትመለስ ማድረግ የምትችለው አንተ ነህ ብዬ ነው የማስበው። ምክንያቱም እሷ እንደተናገረችው እሷ እንደውም አውርታለች። በእርግጥ ዳኒ ጋር መሄዷ ትክክል አይደለም አልነበረም፣ ግን በቃ አድርገዋለች ሆኗል። ግን ያንተ ይብሳል። ያንተ በጣም ከባድ ነገር ነው ያደረግከው። ስለዚህ እውነታውን ንገራት፣ ከፍቅር ጋር ያላችሁን ነገር ለወደፊትስ ምን አይነት ነገሮች እንደሚኖሩ አስረዳት። ካልሆነ ግን ነገ የሚቆጭን ነገር አታደርግ። እሷ የሚቆጫችሁን ነገር አድርጋችሁ የባሰ ከአንቺ ህይወት ጋር አብሮ የሚኖረውንም ሰው መጉዳት ነው የሚሆነው ብዬ ነው። እያወደድሽ እያፈቀርሽው ስትለይ በጣም ብዙ መከራ ነው የሚኖረው ብዬ ነው የማስበው። እንግዲህ እህትየዋን በጣም ትልቅ መልእክት ነው ያስተላለፈችው። በተለይ ስለ ሩታ የገለጸችበት መንገድ በጣም በጣም እውነት በጣም ነው ያደነኳት። እንደዚህ ነው መሆን ያለበት። አንዳንዴ እኛ ሲቸግረን ወይ ደግሞ የሆነ እንዴት ነው የወደቀ ዛፍ መጥረቢያ ይበዛበታል የሚባል ነገር አለ። የሆነ ተቸግራችሁ አጣችሁ፣ የሆነ ነገር ተከፍታችሁ ስትታዩ እዛው ላይ የሚረግጣችሁ ሰው ብዛቱ ብዙ ሰው ግን እሷ እንደዛ አላረገችም። ወደ ቤትሽ ተመለሽ፣ እንወድሻለን፣ እናከብርሻለን እያለቻት ነበረና በጣም ምርጥ እህት ነሽ። እውነት ለመናገር ለእሷም ለአብርሽም ሳታዳይ ለሁለቱም አንድ የሚሆኑበትን መንገድ ነበር ስትፈልጊ የነበረውና ይህ ምኞታችን የእኛም ነው፣ ተሳክቶልን አንድ ላይ ሆኖ ለማየት ያብቃን ነው የምለው። እንግዲህ ሀይሚና ብሩክም በቅርቡ ተመልሰው ይመጣሉ። እንግዲህ በብሩክ የሚመጣባት ሰው አትወድም ሀይሚዬ ከህመሟ አገግማ ብልቅ ብላለች፣ ብቅ ብላለች። ሮዛን ማለት ነው አባራ ወደዛ ገፍትራ ለመውሰድ የነበራትን በእጇ ለማስገባት እንግዲህ ቆርጣ ተነስታለች። የኔ ቅመም ከጎንሻለን፣ ማንንም ሰው እንዳትሰሚ። እቺ ሮዛ የምትባለውን አይጥ ደግሞ ተረጋግጫታለች። እንደ ዝንብ ነው የምንጨፈልቃት። ዝም በይ፣ ምንም ነገር እንዳትፈሪ እንዳትሰጊ። ይህን ነው ላስተላልፍ የምፈልገው። ለማንኛውም ሀይሚን ብሩክም ወደ ራሳችሁ ተመልሳችሁ ለማየት አንድ ላይ ሆናችሁ ለማየት ያብቃል። አብርሽና ሩታም ደግሞ ሳትቸኩሉ ቶሎ ሳትወስኑ ነገሮችን ቁጭ ብላችሁ አስባችሁ አገናዝባችሁ ጥሩ ደረጃ ላይ ደርሳችሁ ወደ ራሳችሁ ተመልሳችሁ ለማየት ያብቃን ነው የምለው። አብራችሁ ስለነበራችሁ ከልብ አመሰግናለሁ። በማታ ቪዲዮ አብረን እንገናኛለን። ቻው ቻው።